ለማስታወስ ያክል ነው፣ አድማጮቻችንም በትኩረት እንዲሰሙት። አሁን የምንናገረው የራሳችን ትንተና አይደለም። ከውስጥ የተያዘ ፕሮግራም፣ ምን ዓላማ ተይዞ፣ ምን ግብ ለመምታት ተይዞ ነው ይሄ የምረቃ ዝግጅት እየተደረገ ያለው የሚለው የምንናገረው የራሳችን ትንተና አይደለም። ከውስጥ የተቀመጠ ግቦችን በመከተል ነው። ከውስጥ የደረሱንን መረጃዎች በመከተል ነው። እሱን ነው የምናወራላችሁ። ከውስጥ የአደረጃጀት አካሄድ፣ የወጣው ገንዘብ፣ ቅድም ምልኬሳ የዘረዘራቸው የድሮኖች፣ የአውሮፕላኖች፣ ሁሉም ዝግጅት እየተደረገ ያለው በሁለት ዓላማዎች ስር ነው። ከውስጥ የመጣ መረጃ ነው። ያንን ልንጀምርላቸው ነው። የእኛ ትንተና እንዳይመስላችሁ ለማለት ነው። ያንን ለማስታወስ ነው። ምልኬሳ ይቅርታ፣ ቀጥል።
ትክክል። ያ እንግዲህ ዋናው ቅድም እንዳልኩ አጠቃላይ ይሄ መረጃ ደርሶናል። እኛ መረጃ የምናገኘው እዛው ነው፣ ከውስጥ ነው የምናገኘው። በመረጃው መሰረት አንደኛው የታቀደው እቅዱ ምንድን ነው? ይሄ ሁሉ ፕሮግራም ዝግጅት የታቀደው ምንድን ነው? አንደኛው የአብይ ስም ይላሉ። የአብይ ስም ገኖ እንዲወጣ፣ ህዳሴ ግድብና አብይ፣ አብይና ህዳሴ ግድብ እንዲባል፣ የማይገናኙ ነገሮች ናቸው። ለእኛ ደግሞ እኛ የምናውቀው አሁን ተጽፎ script ኡ ቤተ መንግስት ተጽፎ ለአደራጅ ኮሚቴ፣ ለሚዲያ ኮሚቴ፣ ለዲፕሎማሲ ኮሚቴ፣ ለ public relation ኮሚቴ፣ ለመከላከያ ኮሚቴ፣ ለመንግስት ሰራተኛ ስልጠና የሚወስድበት document፣ ይህ አጠቃላይ ፕሮጀክቱ ከባድ ነው። ስትራቴጂው በጣም ግዙፍ ስትራቴጂ ነው እዚህ ላይ የነደፉት። Script ኡ ቤተ መንግስት ላይ ነው፣ አብይ ነው ያዘጋጀው። ምንድን ነው? ህዳሴ ግድብ የአብይ ነው፣ አብይ ነው የሰራ የሚል አጠቃላይ ሌላ ሰው አልሰራም። አብይ ባይኖር ህዳሴ ግድብ ይዘጋ ነበር፣ ይበላሽ ነበር፣ ህወሓቶች በልቶ ነበር የሚል መልእክት ነው። አብይ ሙሴ ሆኖ መጣ። እሱ ባይኖር ህዳሴ ግድቡ አያልቅም። ይሄ script ኡ ላይ የተጻፈ እኮ ነው። እኔ አይደለም፣ ይሄ እንትን ተጽፎ የተሰጣቸው ነው። ኮሚቴዎች እጅ ነው ያለ። አብይ ወደ ስልጣን ባይመጣ ኢትዮጵያ ሆይ ይህንን አታገኝም ነበር የሚል ድምዳሜ መልእክት፣ legacy ውን የመቀበል፣ 100% እኔ ነኝ የሰራሁት የሚል፣ ሌላው ሌባ ነው፣ መለስ ሌባ ነው ብለው እዛ ላይ የተከበሩ በጣም የሀገር ባለውለታ እነ ኢንጂነር ስመኘው በሌብነት ነው እዛ ላይ የተቀመጡት። የሚያሳፍር ነው። አብይ ባይነሳ፣ አብይ ግድቡን ባይጨርስ፣ ባይመጣ 20%ም አልሞላም እኮ በዛን ጊዜ ይላል document ኡ። 70% አደርሶ የተገደለው ኢንጂነር፣ ይሄ አደባባይ ህዝብ የሚያውቀው ነገር 20 30 አይሞላም፣ አብይ ነው የሰራ የሚል legacy መቀበል፣ የባለቤትነት ሽማ፣ ይሄ እኔ ነኝ የሰራሁት፣ ከዛስ እኔ ነኝ የሰራሁት፣ አብይ ነው የሰራ፣ የአብይ ፕሮጀክት ነው። አብይ ጠንሳሽነትም ሊሉ ይችላሉ፣ by the way ሊሉ ይችላሉ፣ ይታወቃል። በጠቅላይ ሚኒስቴሩ ጠንሳሽነት ኢትዮጵያ ውስጥ የሚሰራ ነገር everything በጠቅላይ ሚኒስቴሩ ምናምንነት ይባላል አይደለ? ይሄ አንተ ቅድም እንዳልከው እነኚህ ውርደታሞች ናቸው። ወራዳ ያልከው ትክክል ነው። ምንም አልተሳሳትክም።
ሚዲያዎች በነገራችን ላይ የመንግስት ሚዲያዎች ተወስደው እዛ ነው አይደል የከረሙት?
አሁንም እዛ ናቸው።
እሱን ትንሽ እስኪ ለአድማጮቻችን።
ጋዜጠኞች ስልጠና እየወሰዱ ነው እዛ አሁን። ስልጠናው ምንድን ነው? የኢቲቪ፣ የፋና፣ የዋልታ፣ የክልሎች አጠቃላይ ሁሉም ቦታ የተወጣጡ ጋዜጠኞች በሚስጢር በብሔራዊ ደህንነት እና በቤተ መንግስት ሰዎች ስልጠና እየወሰዱ ነው። Documentary ስለሚሰራ የአብይ ፕሮጀክት ነው በሚል documentary እየተሰራ ነው እና አጠቃላይ ለህዝብ እንግዲህ target ኡ ህዝብን እንዴት እናወናብዳለን፣ እንዴት እንሸውዳለን፣ እንዴት የመዋሸት ስልጠና ነው። እውነትን የመደበቅ፣ ውሸትን የመሸጥ ስልጠና ነው እና አብይ ነው፣ የአብይ ስራ ነው፣ አብይ እንደዚህ ያደረግልን፣ እንደው አብይ ይመስገን የሚል እንትን ነው ስልጠናው። እኔ ለውጭ ሚዲያዎችም ውጭ ሚዲያዎችን የሚያደራጁ ሰዎችም እንዳሉ መረጃ ደርሶኛል። ማን ነው ይህንን የሚያደራጀው? የውጭ ሚዲያዎች lobbyist ኦች አሉ። የውጭ ሚዲያዎችም እንዲጋበዙ እና እስከዛ ድረስ ከህዳሴ ግድብ ሂዶ እንዲዘግቡ፣ የአብይን ስም በበጎ መልክ ዜናም እንዲሰሩ ኮሚቴ አለ። ለዲፕሎማሲ ማህበረሰብ ተብሎ አሁን ሁሉም የኢትዮጵያ ኤምባሲዎች፣ ዓለም ላይ ያሉ ኢትዮጵያ ኤምባሲዎች የህዳሴ ግድብ ላይ ስራ እየሰሩ ነው፣ እንዲሰሩ ታዘው፣ በአብይ ታዘው። የውጭ ሚዲያን በተመለከተ ማን ነው ብዬ ጠይቄ ያለው አላጣሩልኝም። እከሌ ነው ለማለት ያስቸግረኛል። ግን ኮሚቴ አለ። ከዚህም በፊት የሚታወቅ ሰው አለ፣ የሚታወቁ ሰዎች አሉ። ግን እነሱ ይሁኑ አይሁኑ አላቅም። ከዚህም በፊት የውጭ ሚዲያዎችን ሲያደራጅለት የነበረ አንድ የቻይና ቴሌቪዥን ላይ ሲሰራ የነበረው ግሩም ጫላ የሚባል አለ። እሱ አሁን አብይ ደውሎ ና ብሎ በየጊዜው እዛ ሄዶ ምን ልስራ ብሎ ጠይቆ እንዲህ አይነት ስራ ይሰራለታል። ከዛም ለዛም ትልቅ መሬት አዲስ አበባ ውስጥ ተሰጥቶት የራሱ ሚዲያ እንዲያቋቁም ምናምን ተደርጓል። የራሱ ሚዲያ አቋቁሟል። አላቅም፣ ብቻ ግን መሬት እንደወሰደ፣ ትልቅ መሬት አዲስ አበባ ውስጥ እንደወሰደ አብይን በማገልገል ግሩም ጫላ የሚባል ምንድነው ይሄ አንድ የቻይና ቴሌቪዥን አለ፣ እዛ ላይ ነው የሚሰራ መሰለኝ። እሱ ከዚህም በፊት ለአብይ ብዙ የውጭ ሚዲያዎችን ያደራጅ ነበር። አሁን እሱ ይሁን ኮሚቴውን የተረከበው አላቅም፣ exactly አልዋሽም፣ ግን ኮሚቴ ተመድቧል። አጠቃላይ የብልጽግና ዋና ጽህፈት ቤት ደግሞ ለብልጽግና አባላት document አዘጋጅተዋል። ሳይመረቅ በፊት ስልጠና እንዲወስዱ፣ ግድቡ ሳይመረቅ በፊት የሀገር መሪያችን የኛው ሎሬት ምናምን ምናምን የሰላምና የሰላም ሎሬት የጦርነት ሎሬት ሰው ብሎ ነው እነሱ የሰላም ሎሬት የዓለም ምናምን ምናምን ይሄንን እንሰራለን ብሎ document እያዘጋጁ ነው። በ script ኡ መሰረት የክልል ሁሉም ክልሎች document አዘጋጅቶ የመንግስት ሰራተኛም የመከላከያ ሰራዊት በዚህ document ስልጠና እንዲወስዱ ቶሎ ይሄ ሁሉ በሰፊው እየሄዱበት ነው። At the end of the day ዋናው ዓላማው እንግዲህ የፕሮፓጋንዳ በጣም ግዙፍ ፕሮፓጋንዳ ነው። ህዝብ አብይ አንገሸግሾታል። የአብይ ስርዓት እንዲፈርስ እንዲወገድ ከጫፍ እስከ ጫፍ ህዝብ እየጠየቀ ነው።
ይህንን አብይ ደግሞ ቅድም ብለሃል አንተ፣ እነሱም የተረዱ ይመስላል። ስለዚህ በዚህ እንኳን የተወሰነ ጊዜ መሸወድ እንችላለን ብሎ ሊያስቡ ይችላሉ። ዋናው ሁለተኛው ዓላማው የስልጣን ጉዳይ ከዚህ ጋር ተያይዞ የሚመጣው የቅቡልነት ጉዳይም ስለሆነ ነው። በውስጥም በሀገር አቀፍም በዓለም አቀፍም አብይ እየፈለገ ያለው ያጣውን ቅቡልነት እንደገና ለማግኘት፣ ለመግዛት፣ legacy ውን በመውሰድ legitimacy ውን ለማግኘት፣ ከዛ እኔ ይህንን ስለሰራው ስለዚህ ስልጣኔን መንጠቅ አትችሉም፣ ስልጣኔ ላይ አትምጡብኝ፣ መንገስ አለብኝ፣ እንዳውም ከጠቅላይ ሚኒስቴርነት ወደ አጠቃላይ ፕሬዝዳንት መሄድ አለብኝ የሚል ዓላማ አለው። የፖለቲካ ዓላማው ግቡ ከጠቅላይ ሚኒስቴርነት ቀጥታ ወደ በቃ ሙሉ ሙሉ ንግስና፣ ወደ ንግስና የሚወስድ መንገድ ነው። ግን እዛ አንዳንድ ነገሮችም ትንሽ ይሄ ሁለቱ ዋና ዋና ዓላማዎች ናቸው። የፕሮፓጋንዳ እና የፖለቲካ ግቡ የተያያዘ ቢሆንም ሁለት አድርገን ማየት እንችላለን። እዛ ላይ ግን መጨመር ያለብን ነገር አለ። አንደኛ ይሄ አብይ በፍጥነት የሚያደርገው ነገር የሆነ ነገር ለመደበቅ ነው። ሁልጊዜ የፕሮፓጋንዳ ፍጥነት የሆነ ነገርን ይደብቃል። አንዱ ምንድን ነው እየደበቀ ያለው አብይ ለምለው፣ አንደኛ የሙስና ድብቅ አለ፣ እየደበቀ ነው አብይ። 7 ዓመት ተኩል 30% የቀረችውን፣ የግድቡ 30% ነው የሚቀረው። 7 ዓመት ተኩል ውስጥ ስንት ገንዘብ ወጣ? ስንት ገንዘብስ ኦዲት የለም። ኦዲት ስለሌለ ያንንም እየደበቀ ነው፣ ሰው እንዳይጠይቅ። ሌላ ደግሞ በተለይ ደግሞ ከግድቡ ጋር ያለው ምስጢር፣ ለኢትዮጵያ ምስጢር የሆነ ነገር አለ። ተርባይኖቹ ቀንሷል፣ ሜጋዋቱ ቀንሷል። እሱ ላይ ጥያቄ እንዳይነሳ በፍጥነት በፕሮፓጋንዳ እየሸፈነ ነው አብይ። አሁን በቅርብ ጊዜ ሱሉልታ አካባቢ ወድቆ ያለ አንድ ተርባይን አለ። ልጆቹ ፎቶ አንስቶ ፌስቡክ ላይ ለጥፎ ነበር። አሁንም አልተነሳም አሉ። ብዙ ሰው እንዳውም አልቆ ገለዋል። ይሄ ተርባይኑ ወደ ግድቡ እየተወሰደ ባለበት ተገልብጦ ሶስት መኪና ነው እንዳውም የጨፈለቀው። ከዛ ወደ አስራ ስንት ሰው ሞቷል። ዜናም አልሆነም ለዛም by the way ያ ተርባይን አሁንም አልተነሳም አሉ። እንደዛ ከሆነ ግድቡ ራሱ ሙሉ በሙሉ አልቋል ወይ የሚል ጥያቄ ልታነሳ ትችላለህ። ይታል ተርባይኑ ወደዛ እየተወሰደ ባለበት ሱሉልታ ላይ ኮካ አካባቢ ወድቆ መሬት ላይ ያለው አንድ ተርባይን፣ ትልቅ ተርባይን፣ ወይስ እሱን አላነሱም፣ ምን እንደሆነም ግልጽ አይደለም። ብቻ ግን የሆነ ጥድፊያው የሚደብቅ ነገር አለ ለማለት ነው። አጠቃላይ ግቡ ዋናው ሁለት ነው። አንተ ቅድም አንተም ብለሃል፣ እኔ ያስቀመጥኩት ሁለቱ ግቦች ናቸው።
መልካም፣ እንግዲህ ዋናው ነገር ይሄ ሁሉ ሽርጉድ እየተደረገ ያለው ለምንድን ነው ነው። ቅድም መጀመሪያ ላይ እንዳስተዋወቅነው የትኛውም ሀገር የደከመበትን ሀገራዊ ፕሮጀክት ማስመረቅ ያለ ነገር ነው። ለምንድን ነው የምታስመርቀው አይባልም። ሰው የደከመበትን ነገር፣ ሀገር የደከመበትን ነገር ይመረቃል። እንደዚህ አይነት ግኝት አግኝተናል፣ ሀብት ጨምረናል የሚባል የምርቃት ፕሮግራም ሁል ጊዜ ይኖራል። አሁን ከዛ የተለየ ነገር ነው የመጣው። ከዛ የተለየ ነገር ነው። ምንድን ነው? ንጥቂያ ነው። የመንጠቅ፣ ባለቤት ነኝ የሚል፣ ባለቤት ሳይኮን ባለቤት ነኝ የሚል። Even መለስ ራሱ በህይወት ቢኖር ኖሮ ባለቤትነትን claim ማድረግ ይችላል ወይ? አይችልም፣ አይችልም። መሪነቱ አንድ ነገር ነው።
ማስጀመሩ አንድ ነገር ነው፣ መምራቱ አንድ ነገር ነው። የአገር ሀብት መሆኑ ደግሞ ሌላ ነገር። የሀገር ሀብት ዜጎች ናቸው የደከሙበት፣ ገንዘብ ያወጡበት፣ የአገር ገንዘብ ነው የፈሰሰበት። ከየትም ይምጣ።